ጀመር ውስጤ ራሱ እንትን የሚልኝ አይደለም።
እንድትክሰኝ እፈልጋለሁ። በቃ እንደዚህ ከሆነ ገና ካየው ጊዜ ጀምሮ በጣም ነው የምቀናባቸው።
መግማት መግማማት አሉ እማማ ዝናሽ። አሁንስ በጣም ተግማማችሁ። እውነቴን ነው የምላችሁ እናንተ የልክም የ prank ም እኮ ልክ አለው። እውነት በጣም ነው የምታስጠሉት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ እንግዲህ መግቢያ ላይ እንዳያችሁት እውነት ለመናገር በጣም የሚዘገንን ነገር ነው ያየሁት ማለት ነው። ምክንያቱም ይሄ prank እያሉ የሚሰሩትን አሳጥቷቸዋል። እውነቴን ነው የምላችሁ። እንዴ ቆይ ምንድን ነው እናንተ ለምንድን ነው አደብ የማትገዙት? እስከ መቼ ድረስ ነው እንደዚህ ድረስ? የምር በጣም የሚያስጠላ ነው ያየሁት። ምንም ቢሆን prank ቢሆን እንኳን በዚህ ልክ መውረድ ያለባችሁ እውነቴን ነው የምላችሁ ቤተሰቦቼ። እንግዲህ መግቢያ ላይ እንዳያችሁት እንግዲህ ይህንን ቪዲዮ ይሄ ይቺ ልጅም ከአረብ ሀገር እንደመጣ ሁላችሁም እያያችኋት ነው ማለት ነው። የምር በጣም ታስጠላ ግን እውነት ለመናገር ከዛ ባሻገር ባሌ ቤቴን ቀምቶኛል ምናምን እያለች ካዩ ጋር እንደምትካሰስ ምናምን ሁላችንም እናውቃለን። ታውቃላችሁ አብዛኞቻችሁ። እና እንግዲህ ይሄም ወንድ ተብዬውም እንግዲህ የተኛው ከናዩ አልጋ ነው፣ ግን የራሱ ምሽት አለችው ማለት ነው። ይቺ ያረገዘችው ምሽቱ ናት ማለት ነው። እና ቪዲዮውን እስከ መጨረሻው ስታዩት በጣም ነው የሚዘገንነው፣ በጣም ነው የሚያስጠላው ማለት እኔ እስከ መቼ ድረስ ነው እንደዚህ? እኔ ይሄ ምንድን ነው የሚያስተምር ለኛ ማለት ነው? ምንም የሚያስተምር የለም። እውነት ለመናገር ይሄ ቪዲዮ ለኛ ምንም የሚያስተምረን ነገር የለም። እኔ ግርም የሚሉኝ ነበር ነገር እናንተ ትማሩበታላችሁ፣ እናንተ ትማሩበታላችሁ የሚሉት ነገር ነው እንትን የሚልና እኔ ይሄ prank ሳየው በጣም ነው የዘገነነኝ እውነት። እንግዲህ የዚህ ሰውዬ ይሄ አንዳንድ ሰው prank የሚሰራውን ራሱ አያውቅም። በጣም የጀዘበ ሰው አለ ማለት ነው። አሁን ይሄ ሰውዬ በጣም ወርዷል፣ በጣም ጀዝቧል። እና ይሄ ነው የምላችሁ። እና እኔ በጣም ነው የተሰማኝ በዚህ ልክ እንደዚህ መግማት መግማማት ምንድን ነው የሚባለው እንዴ? ተው እንጂ ተው ተው፣ አደብ ግዙ። እውነቴን ነው የምላችሁ። ይሄ ምንም በጣም ለኛ የሚያስጠላ prank ቢሆንም እዚህ ጋር በጣም ነውር ነው። ልጅቱም እንግዲህ ከሰው አልጋ ላይ ነው እንደዚህ ሆኖ ይሄ እና እዩ አልጋ ነው ይሄ ጎረቤት ተብያን እች ደግሞ ከአረብ ሀገር መታ እየተቀመጠች ነው። እሷ ጋር ባሌ እንደዚህ ያደርጉ ስታስጠላ ምን አይነት ጅዝባ ናት የእውነት በጣም ነው የሚያስጠሉት እኮ አረካታቸው ምናምን ምናምን በጣም ነው የሚያስጠላ እውነት ለመናገር። እና እንግዲህ በጣም ኃይለኛ ኃይለኛ ጠብ ውስጥ ነው የገቡት ማለት ነው። እውነት እኔ በጣም ነው የተሰማኝ፣ ጌታ ነው የምላችሁ። እንግዲህ prank ቢሆንም እንኳን prank በእርግጥ prank ነው፣ ምክንያቱም ካሜራማን አለ አይደለ? ካሜራማን አለ ምናምን። ስለዚህ ያው አልጋ ላይ ተኝተው ነው እንጂ ያየን እኛ ሲያደርጉ አላየንም። ነገር ግን ይሄ እኛን ምንም የሚያስተምር ነገር የለም። Prank በዚህ ልክ በጣም መውረድ በጣም ነው የሚያሳፍረው የሚያስጠላውም ማለት ነው። ውድ ቤተሰብ እና እንግዲህ በጣም ኃይለኛ ጠብ ውስጥ ገብቶ ነበረ። በነገራችን ላይ ያው ቪዲዮውን ይህን ያህል ካየን ይበቃናል ማለት ነው። ግን እውነት ለመናገር በጣም ኃይለኛ ውስጥ ሰጣ ገባ ነው የገቡት እና ተጣልተዋል። ምሽትየዋም እርጉዝ ናት። እንግዲህ እርጉዙና ራሱ ከእሷ ጋር በጣም ነበር ሲታገሉ የነበረው እውነት ለመናገር እና እኔ በጣም ነው ያዘንኩት ጌታን። እኔ ከነዚህ ምንም አልተማርኩም፣ ሲጀመር ምንም አልተማርኩም እና ይህን ይመስላል ማለት ነው ቤተሰቦች። ለማንኛውም ይህን ያህል ካልኩኝ ይህን ያህል ካወራሁ ይበቃኛል ማለት ነው። እውነት ለመናገር እኔ በጣም ነው የተሰማኝ፣ እንደ ሰውኛ በጣም ነው የተናደድኩትም፣ በጣም ነው የተሰማኝ። በዚህ ልክ ማለት ይሄ ልጅ ባለትዳር ነው። ስለዚህ እና እንደዛ ነው። ለማንኛውም anyway እስኪ ወደ መጨረሻውም ደግሞ እናየዋለን ማለት ነው ቤተሰቦቻችን። እንግዲህ ሰውየውን እንግዲህ ሲደርሱበት በእንደዚህ መልክ ነው ያረጉት ማለት ነው። በጣም በልተውታል። እዛ ባሻገር ደግሞ እንግዲህ አዩንም እሱ በእንትን በሻርፕ ነው በቲሸርት አንቋት ነበረ ምናምን ብቻ በጣም የሚያስጠላ prank ነበረ። የምር እኔ እንደዚህ አይነት prank በጣም ነው የሚያስጠላ። በጣም ሰውየው ራሱ የሆነ ጀዝባ ነገር ነው። እንደዚህ አይነት prank እኔ እንጃ። በስመ አብ ምሽትየዋ ራሱ ይኸው እርጉዝ ናት እንግዲህ አርግዛ ነው ከእሷ ጋር እንግዲህ ሰጣ ገባ ሲባባሉ የነበረ በጣም ነው የደበደቡት። እውነት ለመናገር በፈጣሪ ስም ሁለቱም ናቸው ቅጥቅጥ ያደረጉት ማለት ነውና በጣም የሚያስጠላ እውነት ለመናገር እሷ እንደዚህ አርግዛ ምናምን ነገር እንደዚህ ሲያደርግ በጣም ነው የሚያስጠላ። እኔ በጣም ነው የተሰማኝ እውነት ለመናገር። እንግዲህ ላስረዳችሁ እየተባሉ እንኳን ምንም መስማት አልቻሉም። ብቻ በጣም ነው የሚያሳዝነው እውነት ለመናገር እና ይገርማል እውነት ለመናገር። ይህን ይመስላል እንግዲህ ቪዲዮ ቀን ጨብጨብ እያደረግን ካየነው ይበቃናል ማለት ነው። ግን በጣም ነው የሚያስጠላ እውነት ለመናገር። እኔ እንጃ ምን እንደምል አላውቅም። የምር በዚህ ልክ እንደዚህ የርብስ ማሞች ወይ ዘንድሮ ዋለ ኤፍሬም ታምሩ በጣም ተግማማችሁ። እውነቴን ነው የምላችሁ። ይቺ አዩ በስማ የምትባል ራሱ በጣም ልከኛ ናት ለመናገር። እንደገና ደግሞ አዩን ራሱ እየሰደባችኋት ነበር comment ላይ prank መሆኑን እያወቅሽ ምናምን እያላችሁ እየሰደባችኋት ነበር። ግን ሰውየው የሰራው ስራ ነውር ነው። አውዝ ቢላ